አሰላሙ አለይኩም ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። እኔ ሰላም ነኝ አልሐምዱሊላህ። ጓደኞቼ፣ የልጅቱን ፎቶ እንደምታዩት ከትላንትና ወዲያ ልጅቱን ፌስቡክ ላይ ተፖስታ አግኝቼ ፖስቻት ነበረ። ምክንያቱም ዱባይ እንዳለን ሁሉ፣ ከዱባይ ደግሞ ብዙ ሰዎች እንደምናውቀው ሁሉ maybe ይችን ሰው ያለችበትን የጠፋችበትን አቤት የሚል ሰው ይኖራል በማለት ፖስቻት ነበረ። እንደ ፖሰትኳትም አክስቷን አናግሪያት ነበረ፣ ጓደኛዋንም አናግሪያት ነበረ። ማለት ምንድን ነው ሊባል የሚቻለው፣ ሰዎቿ መጥፎ እንዳልሆኑ ካልተናገረች ወይም ደግሞ የስራ ቦታዋን አድራሻ ካልተናገረች፣ እረፍት ደግሞ በየሳምንቱ ማትወጣ ከሆነ ምን ምን ሆነች ይባላል። እኔ እንዲያውም maybe ስልኳ አልሰራ ብሎ ይሆናል። አሁን ደግሞ በዚህ በአዲሱ በሽታ ምክንያት እረፍትም ስለማያስወጡ ለዛ ይሆናል ብዬ ጓደኛዋን አናግሪያት ነው፣ እንደዛ ሊሆን አይችልም፣ ቢሆንም ታናግረን ነበር ብላኝ ነበረ። Anyway ግን ዛሬ የሆነች ልጅ ቁጥሯን ትታልኝ አናግሪያት እጅግ በጣም የሚያሳዝን voice ነው የላከችልኝ። እና ጓደኞቼ ከዚህ መማር እንዳለባችሁ ልነግራችሁ ነው የመጣው። ልጅቱ እጅግ በጣም ጥሩ ሰው ነች። ከስራዋም አልፎ ቁርአን ሁሉ የምታስተምር ጀግና ነች። ነገር ግን ያው ሰውን ለመርዳት ራስን መጎዳትም አለና ሰውን ልትረዳ ብላ የመጣባትን ጦስ አብረን እንስማ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እንዴት ነሽ? ሰላም ነሽ? ደህና ነሽ? አዎ ሉባባ ናት። ጠፍታን ነበረ። ስናፈላልግ መያዟን አልሰማን፣ ምን ማለቷን አልሰማን። መዲያም ቤት ሻንጧን ሁሉ ሰብስባ ይዛ መታ ማለት ነው። የሚገርምሽ ነገር እና መዲያሟ ቤት ስራ ትትሰራ ነው የምናውቀው። ብታይ ተዛ ሌላ ምን የምናውቀው ነገር የለም። Record ታደርግልናለች። ኢጃዛ ወጣችና ተያዘች። አንል መዲያሟ ቤት ሆና እንዴት ትያዛለች ብለን በዚህ በበሽታ ቀን ነው፣ በሽታ አዲስ በሽታ መጥቷል። እንዴት ሆና ጠፋች እያልን ግራ ግብት ብሎን ቤተሰብ ተረባብሾ ብታይ በቃ ዝም ስናፈላልግ ስናፈላልግ ድምፅ አጥፍት ብሎብን ተያዘች እንኳ ያለን የለም። እንዲያው ሳፈላልግ እንዲያው የገባችበትን ሁሉ አላየናትም። ስራ ቦታ ነው የምናውቃት ምናምን አሉኝ። ኢጃዛም ራሱ አልለቀቀችም። ኢጃዛ ለቃ መዳሟ ቤት መታ ነበር ማለት ነው። እና ሉባባ ናት ልሻለኝ። እና ስናፈላልግ ስናፈላልግ የሆነች አቡዳቢ ልጅ አስጠፍታ ነበረ። በእሷ አፈላልገው አፈላልገው የሉቤን ቁጥር ለሰውየው ሰጥተውት አሉ። ፖሊስም ይዞ መጥቶ ማዲያሟ ቤት አፍሷት ይዟት ሄደ እልሻለሁ። ያችኛዋም ተያዘች፣ ይችኛዋም ተያዘች። እና ዱአ አድርጊላት እባክሽ። ሉቤ ደግሞ የአንገት ሁለት ወርቅ ገዝታለች፣ የጣትም እንደዚሁ ገዝታለች። የብር ሀብል አላት። ያችኛቱ ደግሞ አሉ ምንም ይዛ አልወጣችም አሉ። እና ወርቄም ብሬም ጠፍቶብኛል ምናምን ብሎ አለ አሉ። ሉቤ ደግሞ መዲያሟ ቤት ይዛ መጥታለች ወርቋን። ወርቋ ሲፈተሽ የሉቤ ወርቅ፣ ወርቋ ሲፈተሽ የሉቤ ወርቅ ተገኘ አሉ። እና ይሄ የኔ ወርቅ ነው ብሎ ሰውየው ሙዝዝ ብሎ ውሰዱልኝ፣ ይቼ ሌባ ተባባሪ ናት ምናምን ብሎ ሉቤን ወሰዳት። ግን ሰውየው ወርቅ አይመስለኝም እስካሁን እኔ እንደማውቀው ማለት ነው። ልጅቷ ደግሞ ሳጣራ ምንም የምታውቅ ጉድ አይደለችም አሉን። ያላቃትም ነበር። ደላላውን ያስገባትን አናቅ ብታይ የሰውየውን ቁጥር አናቅ፣ ግራ ግብት ብሎን ቤት እንደምናፈላልጋት ራሱ ማለት ነው። በደላላ ስለገባች ማንኛውም ደላላ ብለሽ ትለያለሽ። ለማንኛውም ትምህርት ይሆንሻል። አንቺ የምታውቂውን ቦታ ለሰው ላኪሽ፣ ወይ ለሙና ወይ ለሶፊያ። ያኔ ሰው ተጠፋሽ ተጠፋሽ ድንገት እንኳ ማለት ነው። እና ይሄ ነገር ለእኛም ትምህርት ይሆነናል። አሁን እኔ የማውቅበት እኔ ጭራሽ ይሄ ነገር ይገጥመናል ብለን አላሰብንም ነበር። እንዲሁ ጥፍት ትትልብን እንዴ ምን ሆና ነው? እንዲሁ በቃ ስልኳ ሲደወል ስልኳ አይሰራ፣ የሰውየውን ቁጥር አናቅ፣ የደላላ ቁጥር አናቅ፣ ስራ ያስገቧትን ሰዎቹ አናቅ። በቃ ግራ ግብት ብሎ ነበር። እና በቃ ምንም አማራጭ ሲጠፋብን ፎቶዋን በትነ ነው ነበር። ፎቶዋን በትነ ነው እንደገና አሁን ነው አሁን ዕለት ነው መረጃው ገና ማንም ሳይሰማን የነበርኩ መረጃውን ያጣራሁት። እንደገና ደላላ በደላላ ሳፈላልግ እንደገና እንደዚህ እንደዚህ ሆናለች ምናምን ብለው አሉኝ እልሻለሁ። ደግነቱ የህፃኗ ልጅ ፎቶ ይዤ ሁለቱንም ስበትንላቸው ለደላላቸው አፈላልገው አፈላልገው አገኘናት እልሻለሁ። እና አራት ፖሊስ መጥቶ ነው አሉ የወሰዳት። እንግዲህ ተፈርዶባቸዋል ምናምን እያሉ ነው ብታይ ብቻ እያስፈራሩ ነው። አላህ ኸይር ነገር አላህ ያድርገው። እና ድንገት መጥቶ ወሰዳት እልሻለሁኝ። እና ሻንጣዋ ምኑም ምኑም አላውቅም፣ እንዴትም እንደሆነች ወርቋም እንዴት እንደሆነች አላውቅም። እስር ቤት ገብታለች ብለው አሁን ለታዩ ሳምንት አልሞላውም ነገሩኝ እልሻለሁኝ። እና አሁን ቤተሰቦቿ ያው እስር ቤት መሆኗን ምናምን አረጋጋናቸው። አሁን ገና አወቁ እልሻለሁ። እና ያልፈለግንበት ቁጥር የለም ብታይ እልሻለሁ ሀቢብቴ። እና ይቺ ደግሞ አቡዳቢ ያለችው ምናምን እንደምትሉኝ ይቺ አይደለችም። ሉባባ ደግሞ እስር ቤት እንደገባች እና የወንጀለኛ ናት፣ የሌባ ናት፣ የሌባ ጓደኛ ናት እና የሌባ ተባባሪ ናት ምናምን ብሎ ሰውየው ብርም ነበረ ብሬን የለም ምናምን ብሎ አላሉ። በቃ በዚህ አይነት ክስ ተፈርዶባቸዋል ምናምን ተብሎ ተነገረን ልሻለሁኝ። እና ይህንን ይመስላል። ዱባባ ጠፍታ ነበር።
ጓደኞቼ እንግዲህ voice ኡን እንደሰማችሁት አጋጣሚ የሆነች ልጅ መጥፋት የፈለገች ልጅ ነበረች። እሷን ለመርዳት ስትል ከአቡዳቢ ነው ልጅቱ የጠፋች። የጠፋችውን ልጅ አስጠፍታት ወደ ስራ ቦታ ወስዳት ያው ፖሊሶች ተከታትለው ከዛችኛው አሰሪ ሰውዬ ጋር ሆነው ተከታትለው እስከ ቤቷ ድረስ ሄደው፣ የሚገርማችሁ የዚችን ልጅ ሀብት ወርቅ ሁሉ ማለት ነው ሰውየው፣ አንዳንድ ሰዎች ታውቃላችሁ ከመናደዳቸው ብዛት የተነሳ ብር ወስዳብኛለች፣ ምን ሰርቃብናለች የሚሉት ነገር የሚጨምሩት ነገር ስላለ እነሱ የሚያናዳቸው ነገርም ስለሆነ የዝችን ልጅ ማለት ነው፣ ያችኛዋ ምንም ሳይኖራት ነው የጠፋች። የዝችን ልጅ ወርቅ ሁሉ ተይዞ እስር ቤት ገብታለች ነው የተባለ። አላህ ኸይሩን ያሰማቸው፣ ቤተሰቦቿን አላህ ያረጋጋላቸው። ይሄንን ነው የምመኝላት። እኔ ይሄንን ነገር ያስተላለፍኩት ወላሂ ለሰው መማሪያ እንዲሆን ነው እንጂ already ቤተሰቦቿ ሰምተዋል። ነገር ግን እኛስ የሚለው ነገር ማለት ነው፣ ሰውን ስንረዳ እባካችሁ ራሳችንን እያስታወስን፣ በዚህ ሰዓት ደግሞ መጥፋት የሚፈልጉ ሰዎች አይሰሙም። ሲጀመር ሲነገራቸውም አይሰሙም። ስራ የለም ሲባል አይሰሙም። አስጠፊን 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 ነው የሚሉት። ነገር ግን የምናስጠፋ ሰዎች ለራሳችንም እንደገና ደግሞ ልጆች ጠፍተውም ስራ ስለሌለ ሁለት ነገር ነው ማሰብ ያለብን እና እጅግ በጣም ነው ውስጤን የነካኝ የዚች ልጅ ነገር ጓደኞቼ። እንግዲህ ቪዲዮን በዚህ ጨርሻለሁ። ያው share እያደረጋችሁ ላልሰማ ሰው አሰሙ። ማስጠፋት ምን ያክል ከባድ ነገር እንደሆነ፣ እንግዲህ ስራ ቦታ ከሆነ ፖሊሶች ተከታትለው ሂደው የያዟት ለአሰሪዎቿም ሌላ ነገር ሌላ መዘዝ ሆኗል ማለት ነው። እች ልጅ ንብረቷ እንኳን ያ ሰውዬ የኔ ነው ቢልም ማስጠፋቷ ወንጀል ስለሆነ ይችኛዋ ምንም መስሚያ የላትም። Maybe receipt ምናምን ካላት ግን በዛ ልታስመልስ ትችላለች። ኢንሻአላህ ኢንሻአላህ ሁሉም ነገር ደግሞ አላህ ያስተካክልላት እላለሁ እና ውስጤን ነው የነካኝ። ሁለተኛ ደግሞ ባለፈ ጊዜ አቡዳቢ ምንም የሚረዳት ሰው አጥታ አቡዳቢ ኤምባሲ ቁጭ ብላ የምታለቅሰው ልጅ እባካችሁን ቁጥሯን ወይም ደግሞ የምታውቋት ሰው ካላችሁ ቁጥሯን እባካችሁን አስተላልፉልኝ።